በልማድ ውስጥ የተኛው አለ፣ የሚጠራጠረው አለ፣ የለም መቀየር አለበት ብሎ የሚተጋው አለ። ለሶስታችንም ፍርዱ ታሪክ ነው፣ ጊዜ ነው። ለምሳሌ አዲስ አበባ ኮሪደር ሲሰራ demography ነው፣ ሰው ለማባረር ሰው ለማምጣት ታስቦ ነው፣ ለልማት አይደለም የሚል ጥርጣሬ የሚዘሩ ሀሳቦች ነበሩ። እንደው ዝም ብሎ በ layman እሳቤ ከዚህ ተነስቶ 1 ኪሎ ሜትር ሰፈሩ ሲነሳ ያ ሰፈር ሁሉ የአንድ አካባቢ ሰው ነው የኖረበት ብሎ ማሰብ ከየት መጣ? እዛ ውስጥ እኮ በጣም በርካታ ሰዎች አሉ። እየተለየ ከፈረሰ ልክ ነው፣ ግን ሰፈሩ ሲነሳ ሙሉ በሙሉ የኛ ብቻ ነበር ብሎ ማሰብ ስህተት ነው። እንደምታውቁት ህዝባችን ያው እንኳን በሰፈር በቤትም ተዋህዶ ነው የሚኖረው። እሳቤ ትክክል አይደለም። እኛ የመንግስት ቤት፣ የሹመኞች ቤት፣ የክራይ ቤት፣ የግል ቤት፣ የሀብታም ቤት፣ የድሃ ቤት አላልንም። የምንፈልገው ከተማችን seamlessly መልክና ቅርጽ እንድትይዝ ማድረግ ነው። ይሄን አስበን ስንሰራ ግን ችግሮች ሊኖሩ ይችላሉ። ያን ነው መታገዝ ያለብን። ጥሩ ነው ሀሳቡ፣ ሙከራው ጥሩ ነው። ይሄ ይታረም፣ ይሄ ይታረም መባል ነው ያለብን እንጂ the whole ሀሳቡን ማጠልሸት ለውጥ እንዳይመጣ ያደርጋል። ጨክነን ባንሰራው ኖሮ አስቡት፣ አሁን ያለውን ለውጥ አስቡት። አሁን ከእናንተ የሚፈለገው ምንድን ነው? ገና ነው። አዲስ አበባ አልተሰራም። አርባ ምንጭ አልተሰራም። ጎንደር፣ ባህር ዳር አልተሰራም። ጅማ አልተሰራም። መለወጥ እንችላለን። ሀሳቡ አለን። ልምድ እያገኘን ነው። ኢትዮጵያ ትልቅ አገር ናት። ጨክነን ተባብረን ከሰራን እናመጣዋለን። ሰበብ እያበዛን እስላም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው ምናምን እያልን ሰበብ እያበዛን ከሄድን ግን ያ ለውጥ ማምጣት የሚፈልገው ኃይል ውስን ስለሆነ ይደናቀፋል። ከቆመ ደግሞ ተጎጂው ልጆቻችን ናቸው፣ የሁላችንም። በዚህ አይነት መልካም ነገር ላይ የጋራ ነገር ያስፈልጋል።